የኮሮና ቫይረስ በቻይናዋ ግዛት ውሃን ከተከሰተበት ጊዜ ጀምሮ የዓለም ሕዝብ ከጤና ስጋት በተጨማሪ ኢኮኖሚያዊ ቀውስ ውስጥ ገብቷል። በሽታው በቀላሉ የበሽታው ተጠቂ የሆነ ግለሰብ ሲያስነጥስና ጥቂት ንክኪ የሚያስተላልፈው መሆኑ በቻይና ከተከሰተበት አንድ ወር ባልሞላ ጊዜ ውስጥ የዓለም የጤና ስጋት መሆን ቻለ። በሽታውን ለመከላከል የሚደረጉ የማህበራዊ ርቀቶች፣ የአየር ትራንስፖርት እገዳዎች እንዲሁም ትላልቅ ድርጅቶች ስራቸውን ከቤት ሆነው ለመስራት መገደዳቸው ከበሽታው ጎን ለጎን ረሃብ ሊያስከትል እንደሚችል ብዙዎች ስጋታቸውን ይናገራሉ። በዚህ የኮሮና ቫይረስ ወረርሽኝ ምክንያት የበረራ ኢንዱስትሪው እጅጉን ተመቷል። በሆቴልና ቱሪዝም የተሰማሩ የንግድ ድርጅቶች ገቢያቸው በከፍተኛ ሁኔታ አሽቆልቁሏል። ያደጉት ሀገራት ወረርሽኙ ሊያመጣው የሚችለውን ኢኮኖሚያዊ ቀውስ፣ ስራ አጥነት፣ ረሃብና የመሳሰሉት ችግሮችን ለመቀነስ የተለያዩ ስራዎችን እየሰሩ ይገኛሉ። ከነዚህም ውስጥ ዴንማርክ አንዷ ናት። የዳኒሽ ኮንፌዴሬሽን የኮሮና ወረርሽኝ የሚያመጣውን ኢኮኖሚያዊ ቀውስ ለመቀነስ ሰራተኞችና የንግዱ ማህበረሰብ በጋራ የሚሰሩበት ሁኔታ ላይ እየሰራ ነው። የኮሮና ወረርሽኝ ለሰራተኞችም ሆነ ለንግድ ድርጅቶች ከፍተኛ የሆነ ማህበራዊና ኢኮኖሚያዊ ችግር ፈጥሯል። ይህንኑ ችግር ለመቀነስም የተለያዩ ተግባራትን በመጋራት የንግድ ማህበረሰቡም ሆነ ሰራተኞች እርስ በርስ መደጋገፍ እንዳለባቸው የዳኒሽ ኮንፌዴሬሽን ያምናል። ኮሮና ሊያስከትል የሚችለውን ኢኮኖሚያዊ ቀውስ ለመቀነስም የንግድ ድርጅቶች ለድርጅታቸው የተሻለውን ወይም የአቅማቸውን ማድረግ አለባቸው። ቁልፍ ከሆኑ ባለድርሻ አካላት ጋር በጥምረት መስራት ይኖርባቸዋል። ከምንም በላይ በንግዱ ማህበረሰብ፣ በንግዱ ድርጅትና ሰራተኞች መካከል ያለው ግንኙነት ማደግ ይኖርበታል። ሰራተኞችም ሆኑ የንግድ ድርጅቱ ሊያከናውኑት የሚገቡ ተግባራት መለየት አለባቸው። ያላቸው ሚናና ኃላፊነት በግልጽ መቀመጥ ይኖርበታል። የስራ ቅደም ተከተሎችም መዘጋጀት አለባቸው። የዳኒሽ ኢንዱስትሪ በመንግስት ኃላፊዎች የሚቀመጡ መመሪያዎች ተግባራዊ መሆን እንዳለባቸው መከታተል ተገቢ መሆኑን ያስረዳል። የንግድ ድርጅቶች፣ ባለድርሻዎች፣ ሰራተኞች በጋራ በመሆን ወረርሽኙ ሊያስከትለው የሚችለውን ኢኮኖሚያዊ ቀውስ ለመቀነስ ወሳኝ የሆነ ሚና መጫወት ይኖርባቸዋል። አባላት ያለውን ሁኔታ በመረዳት መንግስት የሚያወጣቸውን አዳዲስ ፖሊሲዎች መረዳት አለባቸው። ማህበራዊ አጋሮች ባለው ስራና ባለው የሰው ኃይል ያለውን ልዩነት ማቀራረብ መቻል አለባቸው። በክልሉ ባለስልጣንም ሆነ ከመንግስት ጋር ፈጣን የሆነ የመረጃ ልውውጥ አስፈላጊ ነው። እንደ ዳኒሽ ኮንፌዴሬሽን ኢንዱስትሪ በእንደዚህ አይነት ወቅት የመረጃ ልውውጥ የማይተካ ሚና እንዳለው ያምናል። ቋሚ የሆነ የመረጃ ልውውጥ እንደሚያስፈልግም ያምናል። የዳኒሽ ኮንፌዴሬሽን የውስጥ ሰራተኞች ጋር፣ የመንግስት ኃላፊዎች ጋር መደረግ ስላለባቸው የውስጥ ግንኙነቶችም በግልጽ ያስቀምጣል። ከአባላት ጋር የሚደረጉ contact ኦች መጨመር አለባቸው። መገናኛ ብዙኃንን በመጠቀም መረጃ የሚሰጥበትና ለአባላት የሚደርስበት መንገድ ማደግ እንዳለበትም ያስቀምጣል። እንደነዚህ አይነት ወረርሽኝ በሚከሰትበት ወቅት የንግድ ድርጅቶች አዲስ አሰራር መቅረጽ እንዳለባቸው ይታመናል። የዳኒሽ ኢንዱስትሪም ኮሮና የሚያስከትለውን ቀውስ ለመቀነስ ይህንኑ ያደረገው ራሱን የቻለ ልዩ ኃይል አቋቋመ። እንዲሁም ረዳት ቡድንና ሰራተኛውን ለይቶ አስቀመጠ። ዋና ልዩ ኃይሉ የውስጥ የሰው ኃይልን በመጠቀም እየተካሄደ ባለው ወቅታዊ ሁኔታ ላይ እርምጃን ይወስዳል። ረዳት ቡድኑ ስራዎች እየተሰሩ መሆናቸውን ይቆጣጠራል፣ ያለውን ዓለም አቀፍ ገበያ ይመለከታል፣ የሕክምና መሳሪያ ሊያቀርቡ የሚችሉ የዴንማርክ ኩባንያዎችንም ያስተባብራል። የመስሪያ ቤቱ ሰራተኞች ከቤት ሆነው እንዲሰሩ አድርጓቸዋል። ሰራተኞቹ በየቀኑ በኢንተርኔት አማካኝነት ስብሰባዎችን ያካሂዳሉ፣ የየቀኑን መረጃዎች ይለዋወጣሉ። የዳኒሽ ኮንፌዴሬሽን በዋናነት ትኩረት አድርጎ እየሰራ የሚገኘው የመረጃ ልውውጥ ላይ ሲሆን ሰራተኞች ከሰራተኞች፣ ከአባላት ጋር፣ ከመንግስት ጋር የተለያዩ ዘዴዎችና መገናኛ ብዙኃንን በመጠቀም እየሰራ ይገኛል። ይህንኑ የዳኒሽ ኮንፌዴሬሽን በኮሮና ቫይረስ ላይ ያለውን ተሞክሮ የወሰዱ በርካታ ኢንዱስትሪዎች አሉ። እነዚህም ኢንዱስትሪዎች መንግስት ለተጎዱ ኢንዱስትሪዎች ግብር እንዲያነስላቸው፣ የብድር መክፈያ ጊዜን እንዲያራዝምላቸው፣ በአጠቃላይ የንግድ ድርጅቶች የሚያስተዳድሩትን የሰው ኃይል በማሰብ ድጋፍ እንዲያደርግላቸውም አድርገዋል።